ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ የአፍሪካዊነት ፕሮግራማችን ነው። በዛሬው ፕሮግራማችን የኢትዮጵያንና የሱዳን ቀደምት ግንኙነት እንዲሁም የኢትዮጵያ ህዳሴ ግድብና የአባይ ተፋሰስን አጠቃለን እንመለከታለን። እዚህ እንግዳ ጋብዘናል። ወይዘሮ መካ አደም አሊ ይባላሉ። የሶስተኛ ዲግሪ ተማሪ ናቸው። ከዚህ ባሻገር ደግሞ የኢትዮጵያ ህዳሴ ግድብንም የአባይንም ኢትዮጵያንም በዓለም አቀፍ ተቋማት የሚገኙ የሚዲያ ተቋማት ጋር እየተገናኙ ስለ ኢትዮጵያ የሚወጡ የሀሰት መረጃዎችን በመከላከል እውነታዎችን በማጋለጥ ላይ የሚገኙ ናቸው። ከእሳቸው ጋር ቆይታ እናደርጋለን። ከመላ ስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ ማድረገው አመትራህማን ጀማል ነኝ። መልካም ጊዜ እንዲሆንላችሁ እመኛለሁ። እንኳን ደህና መጡ።
እንኳን ደህና ቆየሽ።
የኢትዮጵያንና የሱዳንን የሁለትዮሽ ግንኙነት እኔና እርስዎ እንግዲህ 23 ዓመት አካባቢ ሱዳን ኖረዋል። የሱዳን ሕዝብ ለኢትዮጵያ፣ ኢትዮጵያ ሕዝብም ለሱዳን ምን ማለት እንደሆነ በቅርበት ያውቃሉና እስቲ እሱን እንደ መጀመሪያ እናንሳ።
Okay፣ በመጀመሪያ አመሰግናለሁ እዚህ ጠርተሽ እኔን ስለጋበዝሽኝ፣ በዚህ ውይይት ላይ እንድሳተፍ ስለጋበዝሽኝ አመሰግናለሁ። ሲቀጥል ውይይታችን ላይ አንቱ ብለሽ ባትጠሪኝ እመርጣለሁ። የቆየ ነው ግንኙነቱ። ያው ሱዳን ኢትዮጵያ እንደ ሀገር በነበረችበት ጊዜ ሱዳንም እንደዚሁ የህዝብ ለህዝብ ግንኙነት የቆየ ነው። የንግድ ግንኙነት አለ። እዛው ድንበር አካባቢ ህዝብ ተዋልዷል፣ ተጋብቷል። ኢትዮጵያ ችግር በገጠመን ጊዜ መጠጊያችን ሱዳን ናት። So የሱዳን ህዝብ ለእኛ ባለውለታ ነው። በየጊዜው የኢትዮጵያ ህዝብ እየሄደ ይጠለላል ሱዳን መሬት ላይ። የሱዳን ህዝብ አቅፎ እንደ ራሱ ህዝብ አድርጎ ጉርብትናም ያለው ነገር ሁላ በሱዳን እንደ ወንድምና እህት ተንከባክቦ ነው የኖረው እና ጥልቅ ግንኙነት አለ።
እኛም እኮ ኢትዮጵያም እንዲሁ በሱዳን በእርስ በርስ ግጭት ውስጥ በነበረችበት ጊዜ ጠቅላይ ሚኒስትሩ ድረስ ሄደው አናግረው የሽግግር መንግስት እስኪመሰረት ድረስ አብረው ነበሩ። ከዛ በፊትም ግጭት በነበሩባቸው ጊዜያቶች ሰላም አስከባሪን በመላክ ጭምር ኢትዮጵያ መልካም የምትባል ጎረቤት ሆና ለሱዳን ቆይታለች።
For sure፣ በትክክል ያው የሁለቱም ሀገር ግንኙነት የቆየ ነው። ከኛ even ጸሐፊዎች፣ የኢትዮጵያ ጸሐፊዎች የሚጽፉት መጽሐፎች ላይ ስለ ሱዳን ሲያወሩ አይተሽ ይሆናል እና እንዴት መልካም ህዝብ እንደሆነ። እንዲሁም ሱዳናውያን by the way እኛን የሚያዩን እንደ አንድ ህዝብ ነው። አንድ ህዝብ ሁለት ሀገር የሚኖሩ አንድ ህዝብ ብለው ነው የሚጠሩት ሱዳናውያን፣ የተማሩ ሆነ ወይም ሌሎ ተራው ህዝቡ የሱዳን ህዝብ እንደዛ ብሎ ነው ኢትዮጵያን የሚጠራና በጣም even መልካችን የተመሳሰለ ነው፣ ብዙ ነገራችን የተመሳሰለ ነው። እና ዘፈን ላይ ብታይ የሱዳን ህዝብ የኢትዮጵያ ዘፈን በጣም ነው የሚወደው። እንዲሁም የኛ ህዝብ የሱዳን ሙዚቃ በጣም ይሰማል፣ ያዳምጣል። እንዲሁም የሱዳን ሙዚቀኞች የኛ በአማርኛ ይዘፍናሉ። የኛ ሙዚቀኞችም እንዲሁ በአረብኛ፣ በሱዳንኛ የሱዳን የነ መሐመድ ወርዲ፣ የነ ሰይድ ኸሊፋ፣ የነ ኾጀለ ዑስማን የሚባሉ ታላላቅ ድምፃውያን የኛ ድምፃውያን እንዲሁም የነሱ ዘፈን ይዘፍናሉ እና so ብዙ ነገር ነው ማለት ተብሎ አያልቅም። የሱዳንና የኢትዮጵያ ግንኙነት፣ የህዝብ ለህዝብ ግንኙነት እንዲሁም የመንግስት ለመንግስትም አንዳንዴ ይሻክራል እንጂ ብዙ ጊዜ በጣም ደስ የሚል ግንኙነት ነው ያለን። እርግጥ
ሱዳን በምትማሪበት ጊዜ እንግዲህ ከአንደኛ ደረጃ እስከ ሁለተኛ እስከ ዩኒቨርሲቲ እዛ ድረስ ሄደሽ መማርሽ ይታወቃል እና ኢትዮጵያዊ ነኝ ስትያቸው ምን ይሉሻል? ያው ከሱዳን ጋር መልካችንም ስለሚቀራረብ።
ኢትዮጵያዊ ነኝ ስላቸው actually primary school ላይ ያው አንድ ሰፈር ልጆች ምናምን ስለሆን ያውቃሉ ኢትዮጵያዊ እንደሆንኩኝ። High school ትንሽ በዛ ብለን ማለት እኔ የምማርበት high school ገዳሪፍ የምትባል ከተማ ነው ያደግኩት። እዛ ነው ከ primary school እስከ high school የተማርኩት። Primary school ላይ ያው ሰፈር ላይ ስላለ እንተዋወቃለን። ብዙ ጊዜ ያው ግራ አይገባቸውም ኢትዮጵያዊ ስላቸው። ግን ያው አረብኛ ማወራው እንደነሱ ነው። ሁሉም ነገራችን እንደነሱ ስለሆነ ብዙም ማለት ልዩነት የለም።
High school ሲሄድ ነው። High school አንድ high school ነበረ ያኔ እኔ በምማርበት ጊዜ አንድ high school ነው ያለ እና ሁሉም ሴቶች የሴት ለብቻ የወንዶች ለብቻ ነው እዛ ስንማር high school ላይ። ዩኒቨርሲቲ ግን ያው ሁሉም በአንድ ላይ ነው እና አንድ high school ነበረ። እዛ high school ስገባ እና ኢትዮጵያዊ መሆኔን ሲያውቁ መምህራኖች ራሱ ማለት top ተማሪ ነበርኩኝ። ኢትዮጵያዊ እንደሆንኩ አያውቁም። አንድ ጊዜ እንትን ነበረ ድራማ እየሰራን ነበር። ብዙ ጊዜ እሳተፋለሁ እንደዚህ መድረኮች ላይ እና ድራማ እየሰራን የጻፈችው ጽሁፉን የጻፈችው አንድ ጓደኛዬ ናት፣ የድራማውን ማለት ነው። የሆነ መድረክ ላይ ወጠን እየሰራን ማለት የኢትዮጵያና የሱዳን ግንኙነት ለማሳወቅ ማለት ያን ሳቀርብ መምህሮቼ በጣም ነው የተደነቁት። ኢትዮጵያዊ ናት እንዴ ይህች ልጅ ምናምን ብሎ ማለት ነው። በጣም ገርሟቸው ከዛ ጠርተው ምናምን አናገሩኝ። ኢትዮጵያዊ ነኝ አዎ አልኳቸው እና ምንም ልዩነት የለም ማለት አንድ ነው መልካችን። እንዲሁም ዩኒቨርሲቲ ከገባው በኋላ ደግሞ ሱዳን ዩኒቨርሲቲ ነው የተማርኩት። Sudan University for Science and Technology የሚባል ነው የተማርኩት ካርቱም ውስጥ። ጓደኞቼ በፍጹም ሊያምኑ አልቻሉም። እንዴት ኢትዮጵያዊ ልትሆኚ አትችይም አንቺ ምናምን ብሎ እንትን አሉ። ይገርማቸው ነበር። እና even የዲኑ የኮሌጁ ዲን አንድ ጊዜ እኔ ያው ስንሄድ እዛ አባቴ እናቴ ያው ፓስፖርት ይኖራቸዋል፣ እኔ የለኝም። So ኢትዮጵያ ኤምባሲ ሄድኩኝ ፓስፖርት ለማውጣት። ኢትዮጵያ ኤምባሲ ምን አሉኝ፣ የምትማርበት ትምህርት ቤት ዩኒቨርሲቲ ተማሪ እንደሆንሽ ደብዳቤ ይላኩልን እዚህ እንደምትማሪ አሉኝ። ደብዳቤ ጻፉልኝ ብለው ሄድኩኝ። እኔና አንድ ጓደኛ የነበረች ሄድን አብረን። ዲኑ ያቀኛል፣ ያው top ተማሪ ስለሆንኩኝ ብዙ ጊዜ እታወቃለሁ። እና ሄድኩ፣ እንደዚህ እንደዚህ እፈልጋለሁ ኢትዮጵያ ኤምባሲ ሄጄ ፓስፖርት ለማውጣት የሆነ የምስክር ወረቀት ነገር እፈልጋለሁ እዚህ ተማሪ እንደሆንክ ብዬ ስጠይቀው ደነገጠ። አንቺ ኢትዮጵያዊ ነሽ አለኝ። አዎ አልኩት። እና ምን አለሽ የምትሄጂ? ለምንድን ነው ፓስፖርት የምትፈልጊው አለኝ። እኔ ሀገሬ መመለስ ስለምፈልግ አልኩት። ለምንድን ነው የምትሄጂው? እዚህ ለምን አትኖሪም እኛ ጋር ምንድን ነው ምን አስከፋንሽ አለኝ። እና ጓደኛዬ ደግሞ በቃ አትስጣት፣ ወረቀቱን አትስጣት፣ የምስክር ወረቀት አትስጣት፣ ከዚህ እንድትሄድ አንፈልግም፣ ይህን ያክል ማለት ነው ነበረ። እና እንደዛ ብሎ ቀልዶ ምናምን ከዛ የምስክር ወረቀቱ ሰጠኝ እልሻለሁ።
የሁለትዮሽ ግንኙነቱ ምን ያህል ደረጃ ላይ ያለ እንደሆነ ህዝባዊ መሰረት እንዳለው የሚያሳይ ነው። ታዲያ አሁን ያለው ነገር እንዴት መጣ? እንግዲህ ኢትዮጵያ መሬቷ ተወሯል አንደኛ፣ ሁለተኛ ደግሞ የህዳሴ ግድቡ ለሱዳን ብሎም ለግብጽ ተመጣጣኝ ውሃ በመልቀቅ ለሱዳን ከ50 ሚሊዮን ዶላር በላይ በአመት ይሄ በደለል ምክንያት የሚመጡ የጎርፎችን ለመከላከል የሚያድንላት ውሃ ነው። ተመጣጣኝ ውሃ እንድታገኝ አመት ሙሉ የሚያደርግ ግድብ እየገነባች ነው እና ምን አምጥቶት ነው ይህን ሁሉ ነገር በተለይ በዓለም አቀፍ ሚዲያዎች ዘመቻ ለምን መጣ ብለሽ ታስቢያለሽ?
ያ እንደምናውቀው ያው 9 ዓመቱ ሙሉ የሱዳን መንግስት ያው የአልበሽር መንግስት ነበረ በፊት የሱዳን መንግስት። ከዛ በኋላም የሽግግር መንግስት ከመጣ በኋላም እየደገፉ ነበር። ግድቡን ለእኛ ጥቅም ስላለው ብለው እየደገፉ በሙሉ አቅሙን እየደገፉ በውይይትም ብናይ ውይይቶች ጋር ሲካሄዱ የሶስትዮሽ ውይይቶች ጋር ጥሩ ስሜት ነበራቸው ሱዳኖች እና ማቀራረብ ነበር ስራቸው። በግብፅና በኢትዮጵያ ያለውን ልዩነት እንዲያቀራርቡ እያቀራረቡ ነበር። Even ሀሳቦች ሲያቀርቡ እንደዚህ እና ግብፅ ሱዳን እንዴት ነው ለምንድን ነው ኢትዮጵያ ጋር ለኢትዮጵያ የምትወግነው? እኛ አረቦች እየቀረብናቸው እንዴት ለኢትዮጵያ ይወግናሉ እስኪሉ ድረስ ማለት ነው ነበረ ሁኔታቸው የሱዳን። እና ታስታውሲኝ እንደሆነ ደግሞ የአረብ ሊግ በዛ መግለጫ ሲያወጣ ሱዳን አልፈረመችም ያኔ ታስታውሽ እንደሆነ። እና ይህን ሁላ ድጋፍ እያደረጉ በቆዩበት ጊዜ ያው የራሳቸውን ጥቅም እያከበሩ ነበር ማለት ነው። አሁን ግን ያለው የሽግግር መንግስት በተለይ አሁን በዚህ ዓመት ውስጥ የሽግግር መንግስቱ ሚኒስትሮች አይተሽ እንደሆነ የተለያየ የፖለቲካ ፓርቲ ናቸው።
የተለያየ የፖለቲካ ጥቅም የነበራቸው አካላት ተሰብስበው ነው የሽግግር መንግስት የመሰረቱት።
ሰብስበው ያ የሽግግር መንግስትን አሁን በተለይ በዚህ ዓመት የሽግግር መንግስቱን የመሰረቱት እንደ መርየም ሳዲቅ የውጭ ጉዳይ ሚኒስትሯ ብታይ እነሱ አሁን ያው አዲስ ነው የመጡትና የተለያየ የፖለቲካ ፍላጎት ያላቸው ሰዎች ናቸው።
ውጭ ጉዳይ ሚኒስትሯ።
So maybe ለፖለቲካ ፍላጎታቸው ነው ይሄን እያደረጉ ያሉ ብዬ ነው የማስበው። ህዝቡ ጥቅሙ ያውቃል፣ ግድቡን ይደግፋል። Even በየሚዲያው ላይ ማለት በየ social media ው በተለያዩ ሁኔታዎች ስታይ ሙሉ ስም ብላቸው እንዳይሆን እኛ እናግዛቸዋለን እስከ ማለት ድረስ የደረሱ የሱዳን ህዝብ እንደዛ ነው የሚለው። አሁን የተወሰኑ group የመንግስት ያው የሽግግር መንግስት ውስጥ ያሉት የተወሰኑ group የራሳቸውን ጥቅም፣ የሀገራቸውን ጥቅም ሳይሆን የራሳቸውን ጥቅም እያስከበሩ ነው ብዬ ነው የማምነው እኔ። ያ ነው እምነቴ። የመርየም የውጭ ጉዳይ ሚኒስትሯ ንግግር ስታይ የሚገርም ነገር ከሚኒስትር ከሆነችበት ጊዜ ጀምሮ እስካሁን ስለ ኢትዮጵያ አንድም ጊዜ ጥሩ ነገር አውርታ አታውቅም። ሁሌ negative ነው የምታወራው እና ንግግሯ ላይ ደግሞ ዲፕሎማሲ ያጥረው ማለት ዲፕሎማሲ የለውም። ንግግሯ ላይ ራሱ ስታዩ እንደ አክቲቪስት ነው የሚያደርጋት እና የሆነ ቂም የያዘች ይመስላል። By the way መርየም አሳዲቅ ማለት የማህዲስት አያቷ አልማህዲ ነው። መርየም አሳዲቅ አልማህዲ፣ አልማህዲ ደግሞ የማህዲስቶች ዋና አዛዥ ወይ ዋናው የነበረው ያው አልማህዲ ነው፣ መሐመድ አሕመድ አልማህዲ የእሱ የልጅ ልጅ ናት። So እኔ ማለት በግሌ ምንድን ነው ይሄን ያክል ቂም ነበረባት? ያን ቂም ለመበቀል ነው የነበረውን or what ማለት what happened ብዬ በጣም የገረመኝ ነገር ነው። ያን ነገር
እንግዲህ ማሀዲ ማለት ከዚህ በፊት በታሪክ እንደሚታወቀው የኢትዮጵያን መሬት ወረው በንጉስ አፄ ዮሐንስ አማካኝነት ከመሬት እንዲወጡ ቢደረግም መጨረሻ ላይ የአፄ ዮሐንስን ህልፈት በማድረግ እንዲሞቱ በማድረግ ያደረጉ ናቸው፣ ወራሪዎች ናቸው።
ገድለው ወራሪዎች ናቸው።
ለዛም ነው ምናልባት ቂም ይኖራቸዋል ያልሽው ብዬ አስባለሁኝ። ሌላው እንግዲህ የሚነሳው የውጭ ሚዲያዎች ናቸው። በተለይ የውጭ ሚዲያዎችን በመጠቀም ግብፅና ሱዳን ኢትዮጵያን ማጠልሸት አለ። ለምንድን ነው ያስፈለገው? በተለይ አብዛኞቹ የውሸት ፕሮፓጋንዳ ነው የሚነዙት። ኢትዮጵያ አባይን ልታስቆመው ነው ይላሉ። ኢትዮጵያ በመሰረቱ የምታደርገው የ hydroelectric power hub መሆኑ እየታወቀ ህዳሴው ግድብ እና ይሄ ሁሉ ጥላቻ ምንድን ነው? ኢትዮጵያ ይገባታል ወይ?
Yeah፣ እነሱ ማለት ምስጋና ማቅረብ ነበረባቸው ብዬ ነው የማስበው። በተለይ ግብጾች እድሜያቸው በሺ የሚቆጠር ዓመታት የኢትዮጵያ ውሃና አፈር ይዞ እየሄደ በኢትዮጵያ አፈር ነው የሁላ እርሻ የመስኖ ቦታ የመስኖ እርሻዎች የሚጠቀሙት ማለት ነው።
የሚለሙት።
Yeah፣ አይተሽ ከሆነ ግብፅ የሰፈሩት አባይ ዙሪያ ላይ ነው እና የሚኖሩት በአባይ ነው እና በእኛ አፈር በእኛ ውሃ ነው የሚኖሩት እና ማመስገንና ውለታ ቢያንስ ውለታ መክፈል ነበረባቸው ለኢትዮጵያ። ብዙ የግብፅ ምሁራን እንደዛ ይላሉ። አንዳንድ ምሁራኖች አሉ። የፋሩቅ አልባዝ የሚባል አንድ ምሁር አሉ። የናሳ ምሁር ናቸው እና ሁሌ ይቃወማሉ። ግብፅ ኢትዮጵያ ላይ የምታደርገውን ነገር ይቃወማሉ። ለምንድን ነው ማለት በጥሩ መቅረብ ሲገባን ኢትዮጵያን ብጥብጥ እንዲኖር እናደርጋለን፣ ኢትዮጵያን እንወጋለን፣ ከአሁን በፊትም ወግተናታል ይላሉ እና የሆነ የትብብር ቢኖር የትብብር ማዕቀፍ ቢኖር ብሎ ያነሳሉ። ኢትዮጵያ ባለውለታችን ናት ብሎ የሚያምኑ ግብፃውያን አሉ። ብዙ ግብፃውያን ማለት ምሁራን እና ንጹህ ሕሊና ያላቸው። ሱዳንም ያው ሱዳኖች ብዙም እኛን አይቃወሙም። Actually አሁን ትንሽ ጊዜ ናት እቺ ጊዜ አሁን ባልኩሽ የፖለቲካ issue ይመስለኛል። ይሄ ጫና ፈጥረው or የግብፅ ጥቅም ነው እያስጠቀሙ ያለው አሁን እንጂ የሱዳን አይመስለኝም actually አሁን ባለው ሁኔታ። እና እነሱ የሚፈልጉት ምንድነው? ይሄ ሁላ ጫጫታ የዓለም ሕዝብ ኢትዮጵያ በዳይ እንደሆነች ለማሳየት ነው። ምንም እውነታ ላይ የተመሰረተ አይደለም ጫጫታቸው ወይም የሚሉትን በሚዲያም ይሁን በሌላ ነገር እውነታ ላይ የተመሰረተ አይደለም። ግን የዓለም ሕዝብ ቢያንስ የዓለም ሕዝብ ከጎናቸው ለማሰለፍ ኢትዮጵያ ልታስጠማን ነው፣ ውሃ ልትከለክለን ነው። Even በቪዲዮ አንዳንድ ዩቲዩብ የሚለቁት አይተሽ ከሆነ የሆነ የደረቀ ቦታ ፈልገው እንዲህ ልታደርገን ነው ብለው የግብፅ ህዝብም ሆነ የሱዳን ህዝብን ለማነሳሳት፣ እዛም አልፎ ተርፎ አረቦችን ለማነሳሳት ምንድን ነው የሚሉት? ኢትዮጵያ አረብን ልታስጠማ ነው፣ አረብን ልታጠፋ ተነስታለች ብሎ ነው ፕሮፓጋንዳ የሚነዙት። እና ይሄ የዓለም ህዝብ ኢትዮጵያ በዳይ እንደሆነች፣ ኢትዮጵያ ለሌሎች ህዝቦች እንደማታስብ፣ ውሃ እንደምትከለክል አድርጎ ነው የሚያስቡት፣ ማለት አድርጎ እንዲስሉ።
ሌላው እንደዛ እንዲያስብ
ይፈልጋሉ። ግን ያው እውነታው ያው ኢትዮጵያ ከአሁን በፊትም አልከለከለችም። ይሄ የኢትዮጵያ ሕዝብ by the way ሰብአዊነት ያለው ሕዝብ ነው። ማለት ለሌላ ሕዝብ ይጠማ፣ ሌላ ሕዝብ ይሞት፣ በረሃብ ይሞት፣ በውሃ ጥም ይሞት የሚል ሕዝብ አይደለም ያለው የኢትዮጵያ ሕዝብ። አረቦቹ የሚያውቁት ሱዳንና ግብጽ ብቻ የሚያወጡት ፕሮፓጋንዳ ነበር። አሁን ግን ትንሽ እየተገነዘቡ መጥተዋል። ይሄ የሆነው ያው በአረብኛ በሚዲያ በመቅረብ፣ እድሜ ለሱልጣን አባጌሳ፣ አቶ ሱልጣን አባጌሳ በጣም መመስገን ያለበት፣ በቃ የኢትዮጵያ ባለውለታ ማለት ይቻላል። እኛ ተበታትነን እንደዚህ በአረብኛ የተበታተነ ነገር ግብ የለውም ወይም ድምፅ የለውም አይደለም። So ሰብሰብ አድርጎ team እንደ team ሰብሰብ አድርጎ ከያለንበት እያፈላለገ እንደ team አዋቅሮ ከዛ በ team እንድንሰራ፣ በ information እንዲኖረን፣ መረጃ እንዲኖረን አድርጓል። እና በዚህም አጋጣሚ አቶ ሱልጣን አባጌሳን በጣም አመሰግነዋለሁ። ማለት በግሉ ነው የሚሰራው፣ ያው የመንግስት ሰራተኛ ቢሆንም ግን ይሄ ከራሱ ተነሳሽነት ነው ይሄ ያደረገው። እና እነዚህ ምልሽ እነዚህ የአረብኛ team group or የአረብኛ ተናጋሪዎች የኢትዮጵያ ልጆች ማለት ነው ለአረቡ ዓለም የኢትዮጵያን እውነታ እያቀረቡና እያስረዱ ይገኛሉ። ይሄ ደግሞ ትልቅ ስራ ነው በዚህ 2 ዓመት ያደረግነው። እና በአልጀዚራ በትላልቅ ሚዲያዎች ናቸው፣ በአልጀዚራ፣ በአልሑራ የሚባሉ፣ እንዲሁም በ RT ራሻ አለ፣ የ Arabic TRT የተርኪ Arabic አለ። በእነዚህ በትላልቅ ሚዲያዎች እየቀረቡ፣ BBC Arabic ላይ እየቀረቡ የኢትዮጵያን እውነታ ለአረቡ ዓለም እያስረዱ ይገኛሉ እና ያን የውሸት ትርክት እየቀለበሱ ይገኛሉ። ይሄ ደግሞ በጣም ትልቅ ስራ ነው። So በዚህ ሁኔታ የሀገራችን እውነታ ዓለሙን ያቅልናል ብዬ አስባለሁ።
እንደውም አንድ ቦታ አንድ ሚዲያ ላይ ስትጠየቂ ኢትዮጵያ ልትጎዳን ታስባለች የሚል መሰረተ ቢስ፣ ቀደም ሲል እንዳልሽው ኢትዮጵያ በታሪኳም የወራሪነት ታሪክ የላትም። ምንም እንኳን የሚወሯትን ሁሉ አሸንፋ በድል የምትኖር አገር ብትሆንም በሌላ በኩል ደግሞ ሰብሳቢም ሀገር ናች። የተጎዱትን ሁሉ የምትደግፍ፣ እርዳታ ሁሉ እስከ መላክ ለአውሮፓ እርዳታ የሰጠች ሀገር ናች። በድርቅ ጊዜ አፄ ኃይለሥላሴ ጊዜ እንደሚታወቀው። እና ኢትዮጵያ ትጎዳናለች የሚለው ሀሳባቸው ታዲያ ከየት ነው የመጣው?
እነሱ አሁን ኢትዮጵያ ትጎዳናለች የሚለውን እውነት አይደለም ማለት ውስጣቸው ያውቀዋል እኮ። ግን ምንድን ነው የሚፈልጉት? ይሄን ትጎዳናለች ብሎ ህዝባቸውን አነሳስተው ህዝባቸውን ከጎናቸው አሰልፎ ያ የበላይነት የአባይን ውሃ የበላይነት ወይም የመቆጣጠር የነበረውን የሺህ ዓመታት የነበረውን የበላይነት፣ የግብፅ የበላይነት ያን ለማስጠበቅ ነው እንጂ ኢትዮጵያ ያውቃሉ ማለት ግድቡን hydro electrical ማለት
ኃይል
ማመንጫ ነው። So ኃይል አመንጭቶ ውሃውን እኮ እንዳለ ይፈሳል ተመልሶ እና ይህን ዘንግቶት አይደለም። Just የሚፈልጉት ምንድን ነው? የበላይነት፣ ያን የውሃ መቆጣጠር የበላይነት ይፈልጋል ግብፅ፣ ትፈልጋለች ግብፅ እና ያን ለመቆጣጠር እና ያን ለማስጠበቅ ነው ይሄን የሚያደርጉት እንጂ ሌላ እንትን አይደለም። ሌላ ፍላጎት ወይም እውነት ኢትዮጵያ ትጎዳናለች ብለው አስበው አይደለም። ያውቃሉ። በቅርቡ በግብፅ ሚዲያ አንድ ኢንጂነር ቀርቦ፣ የውሃ ኢንጂነር ነው፣ እስኪ ንገረን ግድቡ ይጎዳናል ወይ ብሎ ተጠይቋል። ከዛ እሱ እኔ እንደ ኢንጂነር ነው ማለት የግብፅ የውሃ ሚኒስትር እንዲህ ያለ እንዲህ ያለ ሲል እኔ ተው የእነሱ ተው እና እኔ እንደ ባለሙያ ነው የማወራው አለ። በምንም ተአምር ይሄ ግድብ በምንም ተአምር ግብፅን አይጎዳም። በዚህ 2 ቀን 3 ቀን ነው ይህን ቪዲዮ ያየሁት፣ ይህን ቃለ ምልልስና አይጎዳም፣ እኔ ተጠያቂ ነኝ፣ አሁን ምላትን እያንዳንዷን ቃል ተጠያቂ ነኝ አለ እና ይህን ያክል ነው ሰው ያውቃሉ።
ደግሞ እንደዚህ ብሎ የሚናገረውን የባለሙያ ማግለል፣ ህዝቡ እንዲጠላው ማድረግ፣ የሀሰት ፕሮፓጋንዳቸው እራሳቸው ህዝባቸው ውስጥ በደንብ እንዲገባ ይሰራሉ። አሁን ይሄ የተባለውም ሰው በህዝብ እንዲዘመትበት ድረስ እያደረጉ ነው።
እንዲዘመትበት እየተደረገ ነው። እንደዛ ነው። ምንድን ነው የሚሉት? እንደዛ የሚል ሰው ይሄ የወንድማማቾች ድርጅት አባል ነው። ያው የግብፅ የወንድማማቾች ድርጅት አለ አይደል? አሁን እንደ አሸባሪ
Muslim Brotherhood ተብሎ አሸባሪ የተቆጠረ ቡድን ነው።
ያ Muslim Brotherhood የእሱ አባል ነው ብሎ ነው የሚያጠለሹትና እንደዛ ነው። እና አንዷ ምን ትላለች? አንድ ባለሙያ ናት፣ የግብፃዊ ነች። ቀርባ ስታወራ ነው የሰማኋት አልጀዚራ ላይ። እኛ አሁን ኢትዮጵያ ያለ ስምምነት እኛ የምንፈልገውን ስምምነት ካልፈረመችልን ወይም አስገዳጅ ስምምነት የሚሉት ነገር አለ። ያ አስገዳጅ ስምምነት ካልፈረመች ይሄ በጣም መጥፎ ነው የሚሆነው፣ አርአያ ትሆናለች ለሌሎች የአፍሪካ ሀገራት። ይህን ያክል ነው ማለት ለሌላ አፍሪካ ሀገራት መጥፎ አርአያ ነው የሚሆነው። እኛ ምንም ማድረግ አንችልም፣ ሌሎች ሀገራትም ልክ እንደዛ የእሷን ተከትሎ እንደዛ ያደርጉብናል ብላ ነው ስተነትን ያየኋትና ይህን ያክል ፍራቻው ይሄ እዚህ ላይ ነው እንጂ እውነት ግድቡ ስለሚጎዳቸው አይደለም።
በተለይ በበይነ መረብን በመጠቀም እውነታዎች እንዲወጡ ኢትዮጵያ በጋራ የመጠቀምና በጋራ የመልማት ችግሮችንም ደግሞ በአፍሪካዊ ስሜት በአፍሪካዊ ሕግና ደንብ በመመራት ችግሮችን የመፍታት አካሄድን ነው የምትከተለው። ይህንን ለዓለም ለማሳወቅ የምትሄዱበት ጥረት ምን ይመስላል?
ህግን ተከትለን የኢትዮጵያን እውነታ እኛ ሁሌ ፕሮፓጋንዳ አይደለም የምናወራው፣ ወይም ልክ ግብፅና ሱዳን እንደሚያደርጉት የውሸት ነገር ማለት የሌለ መሬት ላይ የሌለ ነገር አይደለም የምናወራው። እና ሁሌ ምንድን ነው የምናወራው? ህግን ተከትለን ምንድን ነው ያለ በዓለም ላይ ያሉ ግድቦች እንዴት ነው የተገነቡት? በምን ስምምነት ነው የተገነቡት? እኛስ እንዴት ነው ኢትዮጵያ እንዴት ነው ሁለቱን ሀገር ጠርታ የትብብር መድረክ የፈጠረችው? ለመጀመሪያ ጊዜ በአባይ ኢትዮጵያ ናት። ይሄን ማጉላት ነው የያዝነው። እና ይሄን ለምን እንደምታውቂው ይሄ የአባይ ግድብ ሲመሰረት ወይም ሀሳቡ ሲጀመር መጀመሪያ ኢትዮጵያ ያደረገችው ኢትዮጵያ ሱዳንና ግብፅን ጠርታ ጠረጴዛ ላይ ቁጭ ብለን እንወያይ እንዲህ አስቤያለሁ። ስለዚህ ኑ እናንተም ራሱ ግድቡን አብረን እንገነባ ብላ ነው የጠየቀችው። እነሱ እምቢ አሉ እንጂ ይህን ያክል ነው የሄደችው ማለት ነው። የግድቡ ጥቅም አብረን እንጋራለን፣ አሁን ወጪውን አብረን እንጋራ ብላ ጠይቃለች። ይህን ሁለን እናጎላለን፣ እናሳውቃለን። ከአሁን በፊት የነበሩ ስምምነቱ የውሃ ስምምነት ምን ይመስል ነበር፣ ኢትዮጵያ ምን ድርሻ ነበራት የሚለውን ይህን እናጎላለን። ኢትዮጵያ እንደምናውቀው በዛው የውሃ ስምምነት ውስጥ አንድም ቀን አሳትፏት አያውቁም። ኢትዮጵያ ተይውና ኢትዮጵያ ሌሎች ሀገሮች የተፋሰሱ ሀገሮች እንዲሁም ተካፋይ አይደሉም።
ከዛ በኋላ ራሱ እነ ቶሽካና ሌሎች ግድቦችን ሲገነቡ በረሃቸውን ውሃ ሲያጠጡ ኢትዮጵያን እንዴት ነው እንኳን አይሉም አላሉምም።
ያ አይሉም፣ ጠይቆም አያውቁም ነው የምልሽ። እና ይሄን እናሳውቃለን ማለት ምን ያክል ኢትዮጵያ ተጎድታ እንደኖረች፣ ምን ያክል ቸር እንደሆነች፣ ማለት በቃ ኢትዮጵያ ምን ያክል ቸር እንደሆነች እና በኢትዮጵያ ውሃና አፈር ነው ሱዳንና ግብፅ የኖሩት። በተለይ አሁን በአባይ ዙሪያ ያለው ሱዳንም ብታይ ትላልቅ መስኖ እርሻዎች አሏት የጥጥ። እና ምንድን ነው የሚሉት ጥጡ እነሱ የሚሉት ነጭ ወርቅ ነው የሚሉት። እኔ ስማር እዛ ጂኦግራፊ እማራለሁ ሱዳን እና الذهب الأبيض እንለዋለን። الذهب الأبيض ማለት ነጭ ወርቅ ማለት ነው። እና ግብፅም ሱዳንም ያን አላቸው ትላልቅ መስኖ በምን በአባይ ነው፣ በአባይ ውሃ ነው። እና ይህን ያክል እኛ ኢትዮጵያ ውስጥ ውሃውን አልተጠቀምንበትም፣ በፍጹም አልተጠቀምንበትም። እና ያ ሁሌ ሁላችንም የሚቆጨን ነው። ድሮ ከድሮ ጀምሮ አያቶቻችን ተቆጭተው ተቆጭተው መጣው እኛም ላይ ደረሰና ይሄ ደግሞ እኛ ለልጆቻችን ማውረስ የለብንም ይህን ቁጭት። በቃ እዚህ ጋር መብቃት አለበት፣ ምንም መስዋዕትነት ከፍለን እዚህ ላይ ማብቃት አለበት በቃ ብለን ነው የተነሳ ነው። እና ይመስለኛል የኢትዮጵያ ሕዝብ በአጠቃላይ እንደዛ ነው ስሜቱ ስታዩ። እንደዛ ባይሆንማ አባይ ግድብ ይሄን ያክል አይደግፍም፣ ይሄን ያክል ብር እያዋጣ ማለት በራሳችን ነው እየሰራ ነው ያለው። እና ይሄን ሁላ ለዓለም እናሳውቃለን። እና ይሄ ነው በተለይ ለአረቡ ዓለም አሉ፣ በእንግሊዝኛም በፈረንሳይኛም የሚጽፉ ልጆች አሉ። ያው እንዳልኩሽ አቶ ሱልጣን አባጊሳ እድሜ ሱልጣን እነዚህ ልጆችን አሰባስበው ለሀገራቸው በቃ እንደ team በ information መሳሪያ፣ ያው information ከሌለች ዝም ብለሽ ብታወሪ ጥቅም የለውም እና ያን ያን ነገሮችን supply ያደርጋል።
ኢትዮጵያ ከ65 ሚሊዮን ሕዝብ በላይ በጨለማ የሚኖርባት ሀገር ናት። እነ ግብፅን ደግሞ ስናይ 90% የሚሆነው ሕዝብ ቀን ከሌት መብራት አለው። ኢትዮጵያ ውስጥ በከተማ ራሱ መብራት ቀን ሙሉ ሳይሄድ የሚውልበት አጋጣሚ የለም ማለት ይቻላል ሙሉ ለሙሉ። እና እኛ መብራት እናገኝ ከዛ ውሃው ወደ እናንተ ይሄዳል ሲባሉ ነው ይህንን ግድብ መቃወምና ስም ማጥፋትም የጀመሩት። በሌላ በኩል ደግሞ ኢትዮጵያ ውስጥ ሆነን ለነሱ ምቹ ሁኔታዎችን የምንፈጥርባቸው ጊዜያቶች አሉ ብለሽ ታስቢያለሽ?
አዎ፣ የእርስ በርስ ግጭት ለነሱ በተለይ በዚህ አመት ለነሱ ጥሩ ምቹ ሁኔታ ፈጥረናል ብዬ አስባለሁ። ለዛም ይመስለኛል ሱዳን ደፍራ ድንበራችን የገፋችው እንጂ ከአሁን በፊት ነበረች አይደል እንዴ? ሱዳን አንድም ቀን ደፍራ ድንበራችን ላይ ደርሳ አታውቅም። በስምምነት እና በውይይት ነበር የሚወያዩት። Even ግጭት ቢኖርም በገበሬዎች መካከል በውይይት ነበር የሚፈቱት። ያው የራሳቸው የኢትዮጵያና የሱዳን ኮሚቴ አለ። በዛ የድንበር ኮሚቴ በዛ ተሰባስበው በሰላማዊ መንገድ ነበር የሚፈታው። እና የደፈረችው ሱዳን መቼ ነው? የራሳችን የውስጣችን ችግር አይታ ነው። Even እያንዳንዱ ኢትዮጵያዊ ብትጠይቂው አባይ ግድብ ይደግፋል እያንዳንዱ ኢትዮጵያዊ። ግን ደግሞ በሌላ በኩል ደግሞ ይሄ አንዳንድ ያው የእናት ጡት ነካሽ የሚባሉት እነሱ ያው አንዳንድ አይጠፉም እና ኢትዮጵያውያን ያ ምቹ ሁኔታ ፈጥረዋል ብዬ አስባለሁ። ግን ሌሎች ኢትዮጵያውያን በአጠቃላይ የኢትዮጵያ ሕዝብ አስተዋይ ነው እና ያያል፣ ያለውን ይገምታል ማለት ያመዛዝናል፣ የትኛው ይጠቅመኛል የሚለውን ያመዛዝናል። እና እናቶች ከእንጨት መሸከም እንዴት መውጣት እንዳለባቸው ብዙ ኢትዮጵያውያን እኮ ይጽፋሉ። ይሄን የእናቶች ሰቆቃ፣ የአርሶ አደሮችን፣ የኛ አርሶ አደር እና የአውሮፓ አርሶ አደር ታዩና የአውሮፓ የግብፅም የሱዳንም ብናይ ብዙ ልዩነት ነው ያለው። በጣም ኋላ ቀር ነው የኛ አርሶ አደር። ለምን ኤሌክትሪክ ቢያንስ አያገኝም? ማለት አርሶ አደር ማለት 80% of Ethiopian population አርሶ አደር አይደል እንዴ? ገጠር ላይ ነው የሚኖረው። ስለዚህ የገጠር የግድ መብራት ማግኘት አለበት። Facility፣ main facility፣ basic facility መብራት በቃ basic facility ነው። ቢያንስ እናቶች እንጨት አይሸከሙም፣ ውሃ አይሸከሙም፣ የውሃ የመብራት እነዚህን ነገሮች እዛ መድረስ አለባቸው ለአርሶ አደሮቻችን። ለምን አርሶ አደር መጠቀም አለበት። አሁን እየተጠቀመ አይደለም። አርሶ አደሮቻችን ከአቅማቸው በላይ ነው እየሰሩ ያሉት። ልጆች ትምህርት መሄድ አይችሉም። ለምን? እናትና አባት ማገዝ አለበት ቤት እና በትክክል ትምህርት መማር አይችልም። ይህን ሁላ አስተውለን አንድ ሆነን ይህን ይችን ጊዜ ካለፍናት ከዛ በኋላ የሚችለን የለም ብዬ አስባለሁ። እና ይችን ጊዜ በአንድነት ማለፍ ያው የግድ ነው። ያው የኢትዮጵያ ሕዝብ ይታወቃል። ምንም ችግር ውስጥ ቢሆንም እርስ በርስ ቢባላም የውጭ ጠላት ሲመጣ በአንድነት ይመክታል። እና ይሄም አሁን ያው ምንድነው ገፍቶ አልመጣም እንጂ ገፍቶ ቢመጣ የኢትዮጵያ ሕዝብ ይመክታል። ይሄ ጥርጥር የለኝም እኔ እዚህ ላይ።
ከዚህ ባሻገር ደግሞ እናንተ የተሰማራችሁበት ሙያ ሌላ ቢሆንም ሀገራችሁ ለመመከት በትርፍ ጊዜያችሁ ደግሞ ይህንን የአርበኝነት ስራ ልበለውና እየሰራችሁ ትገኛላችሁ። እናንተን በመደገፍ ቢያንስ ደግሞ የጥላቻ ነገሮችን በማወቅም ሆነ ባለማወቅ በተለይ የ social media ላይ ባለማውጣት ሊያግዟችሁ የሚችሉት ነገር አለ ወይ?
ያ ሁሉ እያንዳንዱ ኢትዮጵያዊ ለሀገሩ ዘብ መቆም አለበት ብዬ አስባለሁ። ያው እኛ አሁን ከኛ በላይ መስዋዕትነት የሚከፍላሉ፣ በደም ራሳቸውን መስዋዕትነት ከፍለው ኢትዮጵያን ያስጠበቁ አያቶቻችን አሉ። Still ደም ማለት በሚሞቱ ለሀገራቸው ብሎ የሚሞቱ የኢትዮጵያ መከላከያ ሰራዊት አለ። So ያን ሁላ ማየት አለብን እኛ ግምት ውስጥ። ምንድን ነው የኢትዮጵያ መከላከያ ሰራዊት አሁን ምንድን ነው የሚያገኘው? እያንዳንዱ ሰራዊት የሚያገኛት ደሞዝ ስንት ናት? ደሞዝ ብሎ አይደለም ይሄን የሚያደርገው አይደል እንዴ? ይሄ የሚያደርገው ለሀገሩ ብሎ ነው። እና ስለዚህ እያንዳንዱ ኢትዮጵያዊ የራሱን ድርሻ ጠጠር ቢወረውር ያው ያደጉት ሀገራት ላይ መድረስ አያቅተንም። እና ያው የጥላቻ ንግግር ምንም ቢሆን ሁሉም ወንድማማቾች ናቸው። ኢትዮጵያዊ ሁሉም አንድ አይነት ነው። ምንም ልዩነት የለንም እኮ፣ ምንም የምንለያይበት ነገር የለም። በኢኮኖሚም አንድ ነን ማለት ድህነት ሁሉም ኢትዮጵያዊ ድህነት ላይ ነው ያለ። ገጠር ያሉ ዘመዶቻችን ብናያቸው በጣም ያሳዝናሉ። እነሱ አሁን ምንም በማያውቁት ለምን በእኛ በምናውቅ ሰዎች Social media ላይ የሆነ የጥላቻ ንግግር ወይ የሆነ ነገር ጽፈን ለምን ለነሱ ጦስ መሆን አስፈለገ? ይህን ብንተውና ቢያንስ አንድ ሆነን እያንዳንዱ ሰው በሰፈሩ ያለውን ነገር፣ በአካባቢው ያለውን ነገር መጠበቅ አለበት። ትንሽ ጊዜ ናት፣ በቃ ይቺን ጊዜ ካለፍናት ማለት ጥሩ ደረጃ ላይ ወይም አገራችን ባደጉ አገራት ተርታ ውስጥ እናሰልፋለን። So ለሀገራችን እድገት፣ ለሀገራችን አንድነት ብንታገል ሁላችንም። አሁን social media ብዙ አክቲቪስቶች አሉ። Maybe እያንዳንዱ ስለ ብሔሩ ሊያወራ ይችላል። እያንዳንዱ ብሔር ያ መብቱ መጠበቅ አለበት። እያንዳንዱ ሰው መብቱ መጠበቅ አለበት። ይሄ የታወቀ ነው። እንደ ሰው ልጅ ሆኖ መብቱ መጠበቅ አለበት። ሰው ለሁሉም የሰው ልጅ መብት መጻፍ አለብን። ለሁሉም ኢትዮጵያዊ እድገት፣ ለሁሉም ኢትዮጵያዊ ሰላም መታገል አለብን። እየለየን ባንታገል ጥሩ ነው።
በጣም የማመሰግነው፣ ጥሩ ጥሩ ሀሳቦችን ነው ያነሳሽልኝ። አመሰግናለሁ።
እኔም በጣም አመሰግናለሁ እዚህ ጋብዘሽኝ ያው የልቤን እንዳወራ ስላደረግሽኝ በጣም አመሰግናለሁ።
ክቡራን ተመልካቾቻችን፣ እንግዲህ በዛሬ ፕሮግራማችን የኢትዮጵያና የሱዳንን ቀደምት ወዳጅነት፣ የህዝብ ለህዝብ ግንኙነት፣ ከዛ በኋላ ደግሞ የአባይ ከተፋሰሱ ጋርና የህዳሴ ግድብንም አንስተናል። የዛሬው ፕሮግራማችን ይህንን ይመስል ነበረ። እዚህ እንግዳ የጋበዝናቸው ወይዘሮ መካ አደም አሊ ይባላሉ። የሶስተኛ ዲግሪ ተማሪ ናቸው። እጩ ዶክተር ናቸው። ከዚህ ባሻገር ደግሞ በተለያዩ ዓለም አቀፍ ተቋማት የሚገኙ ሚዲያዎችና በማህበራዊ ትስስር ሚዲያዎችም እንደዚሁ ስለ ህዳሴው ግድብም ስለ ኢትዮጵያም እየተከላከሉ ኢትዮጵያን እያስጠበቁ ከሚገኙ ባለሙያዎች አንዷ ናት። አንቺ በይኝ ስላለችኝ ነው አንቺ እያልኩ ያለሁት። አብራችሁን ስለቆያችሁ አመሰግናለሁኝ። ጤና ይስጥልን።